አንጋፋው የሙዚቃ አቀናባሪ አቤል ጳውሎስ ክፉኛ አዝኗል። አባትዮ የኢትዮጵያ ባለውለታ የነበሩት ሻለቃ ጳውሎስ ጌታቸው ከዚህ ዓለም ድካም አርፈዋል። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እጅግ አስገራሚ ቤተሰብ። አያት ብርጋደር ጀነራል ጌታቸው ናደው፣ አባት ሻለቃ ጳውሎስ ጌታቸው፣ ልጅ አቀናባሪ አቤል ጳውሎስ። ብርጋደር ጌታቸው ናደው የቀሀስ ገነት ጦር ትምህርት ቤት ሰባተኛ ኮርስ ምሩቅ ናቸው። አሜሪካን ሀገር በቀደምትነት ተልኮ የተማሩ የአየር ወለድ መኮንን ናቸው። በሆለታና በሀረር ጦር ትምህርት ቤቶች ለረጅም ጊዜ በማስተማር በርካታ ብቁና ስመጥር መኮንኖችን አፍርተዋል። የኢትዮጵያ አየር ወለድ ጦር በማቋቋም በመምራትና በማዘመንም የመጀመሪያው ሰው ናቸው። የተለያዩ የጦር ክፍሎችን መርተዋል። በአብዮቱ ዘመን ኤርትራ የሚገኝ ሰራዊትንና ክፍለ ሀገሩን በአስተዳዳሪነት መርተዋል። በመጨረሻም 1968 ዓ.ም. በሐምሌ ወር በ52 ዓመታቸው ዕድሜ በአሳዛኝ ሁኔታ በደርግ ተገድለዋል። ሻለቃ ጳውሎስ ጌታቸውም የአባታቸውን ፈለግ በመከተል የቀሀስ ገነት ጦር ትምህርት ቤት በመቀላቀል በ1961 ዓ.ም. የ28ኛ ዙር ኮርስ ምሩቅ በመሆን በምክትል መቶ አለቃነት ተመርቀዋል። በተለያዩ የጦር ክፍሎች በመስራትም የሻለቃ ማዕረግ ደርሰዋል። የአባታቸውን መገደል ተከትሎም እሳቸውም ለዓመታት ታስረዋል። ከወታደራዊ መንግስት መውደቅ በኋላ የሲቪል ምህንድስና ትምህርት ተምረው ህይወታቸውን በዚህ ሙያ ሲመሩ ቆይተዋል። የተለያዩ መጽሐፍትንም ጽፈው ለተደራሲያን አድርሰዋል። በደረሰባቸው የመኪና አደጋ ሁለት እግሮቻቸውን አጥተዋል። አሁን በአዋሳ ከተማ በመኖር ላይ ነበሩ። ሙዚቀኛ አቤል ጳውሎስም በአሁን ጊዜ በሙዚቃው ኢንዱስትሪ ከፊት ከሚቀመጡት ባለሙያዎች አንዱ ነው። የብዙ ዝነኛ ሙዚቀኞችን ሙዚቃም አቀናብሯል። ሻለቃ ጳውሎስ ጌታቸው ስለ አባታቸው ብርጋዴር ጀነራል ጌታቸው ናዶና ተያያዥ ታሪኮች ከቀድሞ የጦር ኃይሎች የራዲዮ ፕሮግራም አዘጋጁ ጋዜጠኛ ደረጀ ኃይሌ ጋር በነገራችን ላይ በተሰኘ ፕሮግራም በአርትስ ቲቪ በኩል ያደረጉት የሶስት ክፍል መሳጭ ቆይታ እጅግ አስገራሚ ነበር የተናገሩት። በዚህም ታሪካቸው ላይ የገለጹት ደርግ መንግስት አባታቸውን ስለገደለባቸው ይቅርታ በሽምግልና እንደላከባቸው ጭምርም ታሪኩ ላይ ያትታል። እንግዲህ የአንጋፋው ሙዚቃ አቀናባሪ አቤል ጳውሎስ አባት ሻለቃ ጳውሎስ ጌታቸው የኢትዮጵያ ባለውለታ የነበሩት የጀግና ቤተሰብ ነው። አጠቃላይ በጣም በሚገርም ሁኔታ እስከ አያት ድንቅ የኢትዮጵያ አሻራ ያሳረፉ የኢትዮጵያ የድንቅ ልጆች ቤተሰቦች ናቸው። ከነዚህ በጣም በሚያሳዝን ሁኔታ እኚህ ድንቅ ሰው ዛሬ ማረፋቸው ተሰምቷል። አንጋፋ የሙዚቃ አቀናባሪ፣ በፋና ላምሮት ዳኝነትም ላይ በርካቶችን ሲያስደምም የነበረው አቤል ጳውሎስ፣ ሰሞኑን አንዳንድ ነገሮች እሱ ላይም ብነሱም አቤል ጳውሎስ ግን አሁንም ስራዎቹ ብዙ፣ አሻራዎቹ በርካቶችን ሲያስደምም ደግሞ አንጋፋ አቀናባሪ መካከልም አንዱ ነው። ኢትዮጵያ ሙዚቃ ኢንዱስትሪ ውስጥ በጣም በከፍተኛ ሁኔታ አቀናባሪዎች እጥረት አለ። በተለይ በዘመናዊ መልኩ ዝም ብሎ ተጫወትን ብሎ በጣም በሚያበላሹበት ሰዓት ላይ በጣም በጥንቃቄ ማለትም ነው። ከኤልያስ መልካ በኋላ ብዙዎች እንግዲህ ጥቂት አቀናባሪዎች ናቸው ያሉት እና አበጋዝ እንግዲህ አሉ አሉ የተባሉት አቀናባሪዎች መካከል አንዱ አቤል ጳውሎስ ነው። አቤል ጳውሎስ በጣም በሚገርም፣ ለማመን በሚከብድ ሁኔታ ሙዚቃዎችን በሚገርም በኢትዮጵያዊነት ቀለም፣ ዝም ብሎ ዘመናዊነት ብሎ አፍሮቢት ብቻ ሳይሆን እጅግ ድንቅ በሚሆን በሆነ መንገድ ማለትም ነው የተለያዩ አርቲስቶችን ጀርባ አጥንት በመሆን ሙዚቃ ኢንዱስትሪ ውስጥ ከፍተኛ ተሳትፎና አሻራውን ያሳረፈ፣ አሁንም እያሳረፈ ያለ አርቲስትም ነው። በቅርቡ እንግዲህ ከአቤል ሙሉጌታ በነበረው አልበም ጋር አቤል ጳውሎስ ወጥቶ መግለጫ በሰጠው ጉዳይ ህዝቡን በሁለት ጎራ ከፍሎ ክርክር ሲያስነሳ ነበር። አቤል ጳውሎስን ለምን ያሽቃብጣል በማለትም የተሳደቡትም አልጠፉም። ከፊሎቹ ደግሞ አይ አቤል ጳውሎስ ያመነበትን ያየበትን ነገር ነው። ስለዚህ ደግሞ ስለ አቤል ሙሉጌታ ብቃት ያለመመስከር ከባድ ነው፣ ለማመንም አስቸጋሪ ነው በማለትም አቤል ጳውሎስን ለምንድነው የምሳደቡት? መጀመሪያ እስቲ በሱ ደረጃ ይድረስ በማለትም እስቲ ይድረሱ ተሳዳቢዎች በማለትም ሀሳባቸውንና አስተያየታቸውን ሲልኩና ሲወረውሩም ይስተዋላል።
እንግዲህ አጠቃላይ በዚህ ዙሪያ አቤል ጳውሎስ በቅርቡ ብዙ ትችቶች ተነስቶበት ነበር። ፋና ላምሮት ውድድር ላይም እያለ አንዳንድ ነገሮች ተነስቶበት ነበረ። የኋላ ኋላ ግን የሙዚቃ ብቃቱ በተለይ በኢንዱስትሪ ላይ የሰራው ሚና እጅግ የጎላ እንደነበረ ድንቅ ብቃቱን እያሳየ ያለ ሙዚቃ ባለሙያ አቀናባሪም ነው። አባትዮ ነው። እንግዲህ አባትዮን በማስመልከት ደግሞ ሻለቃ እንደነበሩና በጣም በሚያሳዝን ሁኔታ በመኪና አደጋ እግራቸው በዊልቸር ላይ መግቢያ ላይ እንደተመለከታችሁት ሲቀመጡ ይስተዋላል ማለትም ነው። በዊልቸር ላይ የተቀመጡበት ዋነኛው ምክንያት የመኪና አደጋ በዚህ ደረጃ ነው። ከዛ ደግሞ በ engineering ዘርፍ እንግዲህ ምን ያህል ሚና ሲጫወቱ እንደነበሩ፣ የእሳቸው አባት ደግሞ በጣም በሚደንቅ ሁኔታ ኢትዮጵያ ውስጥ አሉ ከተባሉት በጃንሆይ ወይም በአጼ ኃይለ ሥላሴ ዘመን እጅግ አስገራሚ ጀነራሎች መካከል አንዱ ነበሩ። ሀገሬን አሳልፌ አልሰጥም በማለትም ወደብም አጠቃላይ ኤርትራን በቁጥጥራቸው ስር ሲያደርጉ የነበሩና የኢትዮጵያ ባለውለታ የነበሩ፣ ደርግ ደግሞ በጣም በሚያሳዝንና ልብ በሚሰብር መልኩ ስልጣን ከያዘ በኋላ ብዙ ሰዎችን ነው ጨፈጨፋቸው፣ ብዙ ምሁራኖችን ጨፍጭፈዋል። መንግስታት እንግዲህ ኢትዮጵያ ውስጥ ሲመጡ እጅግ አሳዛኝና በደል ሲያደርሱ ይስተዋላል ማለትም ነው። ደርግ ደግሞ በጣም ከባድና የብዙሃኖችን ነፍስ የቀጠፈ መንግስት እንደነበረም የአደባባይ መረጃዎች ናቸው። ሙዚየሙን በተለይ ቀይ ሽብር አካባቢ በስቴዲየም አካባቢ ያሉት ሙዚየሞች ላይ በጣም በሚያሳዝን ሁኔታ አሳዛኝ ክስተቶችን ማየት ይቻላል ማለትም ነው። ደርግ ምን ያህል አሳዛኝ በደልና ጭካኔያዊ ተግባር ሲፈጽም እንደነበረ ማለትም ነው። ከዛም በጣም በሚያሳዝን ሁኔታ የአቤል ጳውሎስ አያት አንዱ እንደነበሩ ጭምርም ነው። ከዛ ደግሞ የእሱ አባት በጣም ብዙ ስራ ለሀገራቸው ሰርቶ እድሜ ዘመናቸውን ደከመኝ ሰለቸኝ ሳይሉ ለሀገራቸው የሚለፉ የሚተጉ ሰው እንደነበሩ ጭምርም፣ ደግሞም ታላቅ አሻራ በሀገራቸው ላይ አሳርፎ ያለፉ ድንቅ ሰው እንደሆኑ አባታቸው በጣም የሚገርም ነው። ተከታታይ ቤተሰብ እንደዚህ በጣም ድንቅ ነገር ሲሆን በጣም በርካቶችም ለካ አቤል ጳውሎስ ማነው በሚለው ዙሪያ ቤተሰቡን በማስመልከት እጅግ ያልተነገሩና አስገራሚ፣ በአሁኑ ሰዓት ደግሞ አባትን የመሰለ ነገር ማጣት ከባድ ነው። በጣም አስቸጋሪ ሁኔታና አሳዛኝ ሁኔታ ውስጥ እንደሚገኝ ጭምርም ነው። አባቱን ቃል እንደሚያጥረው በጣም እንደምወደው፣ ለዚህ ደረጃ ደግሞ እንድበቃ ከጀርባው ሆኖ ብዙ ነገሮችን ሲያደርግለት የነበረው አባቱ ነው። ዊልቸር ላይ እስከመቀመጥ በጣም በሚያሳዝን ሁኔታ እዛ ላይ ተቀምጦም አባትየው ብዙ ነገር ልጃቸው ከጀርባ ሆኖ በመርዳት ለዚህ ደረጃ ያበቁት የእሳቸው ተሳትፎና እንቅስቃሴ እንደነበረ ጭምርም ነው። አቤል ጳውሎስ በአሁኑ ሰዓት ምን ያህል ሀዘን ውስጥ እንደሚገኝ ጭምርም እጅግ አሳዛኝና ልብ ሰባሪ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እንግዲህ አሳዛኙን ሁኔታ የእሳቸውን ህልፈት በርካቶችን ያሳዘነ ክስተትም ሆኗል ማለትም ነው። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።